እጅግ ጎበዝ የሆነች ሴት ተማሪ በወንድና በሴት መካከል ጥሩ ግንኙነት ለመፈጸም የሚያስችል መተግበሪያ ወይም application ለመፍጠር የምታደርገውን ጥናትና ምርምር እንዲሁም የምታሳልፈውን ውጣ ውረድ እናያለን። ሰላም ውዶቼ፣ እንኳን ወደ እኛ ካሜራ ቻናል በደህና መጣችሁ። ዛሬ በ2022 Sex Appeal በሚል ርዕስ የተለቀቀውን አሜሪካዊ ድራማና አስቂኝ ፊልም እናያለን። የከፍተኛ ሁለተኛ ደረጃ ትምህርት ቤት ታዳጊዋ ወጣት ተማሪ ኤቨሪ ሃንሰን ጎበዝ ተማሪ፣ ጊዜያዊ ነገር የማያስደስታት፣ የማይጥማት ነገር ውስጥ የማትገባ ቁጥብ ተማሪ ነች። ከዚህም በላይ የትምህርት ቤቱን ሪከርድ የሰበረ ውጤት ያላትና ከሁሉም ተማሪ ቀድማ በትልልቅ ዩኒቨርሲቲዎች ተቀባይነት ያገኘች ተማሪ ናት። ነገር ግን ብዙ ጓደኞች የማፍራት ደንታ የላትምና በ prom ላይ ማለትም በመለያ ድግስ ላይ መገኘት እንኳን አትፈልግም። ለእሷ የመለያ ድግሷ በዚህ ዓመት የተዘጋጀው STEMCon የተሰኘው ሰዎች የራሳቸውን ችግር የሚቀርፍ application የመፍጠር ውድድር ነው። ከትምህርት ቤት በኋላ በሕይወቷ ውስጥ የሚገጥማትን የግል ችግር ለመፍታት የሚያስችል መተግበሪያ ለመንደፍ ከልጅነቷ ጀምሮ እንደ ላብራቶሪ አይጥ መሞከሪያ የሆነውን የቅርብ ጓደኛዋን ላርሰንን ታገኘዋለች። ላርሰን አብሮ አደግ ጓደኛዋ ቢሆንም ኤቪን ስለሚወዳት ለመሳም ከሞከረ በኋላ የእነሱ አጋርነት ቀዝቅዟል። ምንም እንኳ ኤቪ ለፍቅር ግንኙነት ደንታ ባይኖራትም STEMCon ላይ የተዋወቀችው ካስፐር የሚባል ሩቅ ቦታ ያለ ጓደኛ አላት። ላርሰንም ኤቪን prom ላይ ካስፐርን ይዛው እንደምትሄድ ሲጠይቃት የመለያ ድግስ ወይም prom ቅድሚያ የምትሰጠው ነገር እንዳልሆነ መለሰችለት። ላርሰንም ስለሚወዳት ከካስፐር ጋር ካልሄደች ከሱ ጋር እንድትሄድ በተዘዋዋሪ ይጠይቃታል። እሷም ጥያቄውን ውድቅ አደረገችበት። እቤትም እንደደረሰች በሕይወቷ ውስጥ ያለ መቀረፍ ያለበትን ችግር ታሰላስላለች። ነገር ግን ምንም የሚሻሻል ነገር እንደሌላት ተገነዘበች። ምክንያቱም በምንም አይነት ለድክመት ቦታ ስለሌላት ነበር። ከጥቂት ደቂቃዎች በኋላ ከካስፐር የቪዲዮ ጥሪ ደረሳት። እሱም STEMCon ላይ ሲገናኙ የፍቅር ግንኙነታቸውን ወደ ቀጣይ ደረጃ ከፍ እንዲል እንዳሰበ ይነግራታል። ማለትም ወሲብና ሌሎች ነገሮችን። በኋላ በጣም ደነገጠችና ወዲያውኑ ላፕቶፑን ዘጋችው። ምክንያቱም ኤቪ ስለ ወሲባዊ ነገሮች ምንም የምታውቀው ነገር ስለሌለ ነው። ኤቪ በሶስት እናቶች ማለትም ሱዚ፣ ዴቢና ኪም በተባሉ ሴቶች ነው ያደገችው። በዚህም ምክንያት ከወንዶች ጋር ስለ አዋቂ ነገሮች ምክር የምትጠይቀው ሰው አልነበራትም። ስለዚህም ወደ ሱዚ ሄደችና የወንድ ጓደኛዋ ካስፐር ስላላት ነገር እሷም የእሱን ፍላጎት ለማድረግ እያሰበች እንደሆነ ትነግራታለች። በጣም ስለፈራች ስለ አካላዊ ግንኙነት ትጠይቃታለች። ሱዚም ወሲብ ከውጪ ሆኖ ሲታይ ደስ የማይልና የማይስብ የተዘበራረቁ ስሜቶች የሚታዩበት ነገር ግን በሁለት ሰዎች መግባባት የሚፈጠር የሚያስደስት ስሜት እንደሆነ ትነግራታለች። ስለዚህም እንዳትፈራና ፍጹም መሆን እንደማይጠበቅባት ትነግራታለች። ከዛም ስለ ወሲብ ያለማወቋ ድክመቷ እንደሆነ ተረዳችና ወዲያውኑ ወደ ክፍሏ ሄዳ በአካላዊ ግንኙነት ወቅት ጎበዝ የሚያደርጋትን application እፈጥራለሁ ብላ ደመደመች። ለመጀመሪያ ጊዜ ከወንድ ጓደኛዋ ካስፐር ጋር በምታደርገው የግብረ ስጋ ግንኙነት ላይም እንደ መመሪያ እንደምትጠቀምበት ወሰነች። በኋላም ስራዋን ጀመረች። ነገር ግን ከዚህ በተጨማሪ አንዳንድ ሙከራዎች፣ ጥናትና ምርምር እንዲሁም መረጃ እንደሚያስፈልጋት ተገነዘበች እና በሚቀጥለው ቀን አቻ ለአቻ የወሲብ ትምህርት ክፍል ትምህርት ለመውሰድ ገባች። ነገር ግን መምህሯ ለመርዳት ፈቃደኛ አልሆነችም። ኤቪም ለሁለተኛ ጊዜ ወደ እናቷ ሱዚ ቀረበች። እሷም ስለ ግብረ ስጋ ግንኙነት የሚያትት መጽሐፎችን ሰጠቻት፣ ግን አልተቀበለቻትም። በትምህርት ቤት አብረዋት ከሚማሩ ጓደኞቿ መረጃውን እንድትሰበስብ ሀሳብ ሰጠቻትና ለመጀመር ተስማማች። ከዛም ከሴቶች ዳንስ ክለብ ከሰውነት ማጎልመሻ እስከ መሐንዲስ ያሉ ተማሪዎች ጀምሮ ብዙ የክፍል ጓደኞቿን ቃለ መጠይቅ አደረገች። ነገር ግን አብዛኞቹ ልምድ የሌላቸውና ፈቃደኛ ያልሆኑ ስለነበሩ የትምህርት ቤቱ ዱርዬ ተማሪ የነበረችውን ዳኒካ እንድጠይቃት ይጠቁሟታል። ከትምህርት በኋላ ወደ ዳኒካ ቀረበች። ዳኒካም ስለ ወሲባዊ ነገሮች ብዙ ግንዛቤን ሰጠቻት። የቁመት ምርጫዋን ጀምሮ ብዙ መረጃዎችን ነገረቻት። ከንግግር ይልቅ በተግባር መረዳት እንደሚበልጥ እናም ጓደኛ ፈልጋ እንድትለማመድ ትነግራታለች። በዚህም ተስማማችና ወዲያውኑ ወደ ላርሰን ክፍል ገብታ በየቀኑ ከእሱ ጋር መገናኘትና መለማመድ እንደምትፈልግ ትነግረዋለች። ላርሰን ከክፍል ውስጥ ያስወጣትና ሀሳቧን እንዳልተቀበለ ምክንያቱም የፍቅር ጥያቄ ሲያቀርብላት ጓደኛው እንዳደረገችው በዛ ላይ የወንድ ጓደኛ እንዳላት ይነግራታል። እሷም ላርሰንን መቋቋም እስከሚያቅተው ትወተውተው ጀመር። ምንም እንኳን አሁን የሚወዳት ልጅ ብትኖርም ኤቪ አብሮ አደግ ጓደኛው ስለሆነች መቃወም አልቻለምና የሙከራ አጋሯ ለመሆን ተስማማ። ከጥቂት ሰዓታቶች በኋላ ጥንዶቹ ላርሰን ክፍል ይገባሉ። ላርሰን በወረቀት ላይ አስቀድሞ የተጻፈውን ሕገ ደንብ እንዲከተል ይነገረዋል። ከመጀመራቸው በፊትም አንድ ሰውን ጥሩ ፍቅረኛ የሚያደርገው ራሱ ፍቅር እንደሆነ ይነግራታል። ፍቅርና ወሲብ የተለያዩ ነገሮች ናቸው ትለዋለች። ከዚያ በኋላ ላርሰን እንዲስማት ታዘዋለች። እሱም ከሳማት በኋላ ነገሮችን ለማለሳለስ ሙዚቃ ከፍቶ ያጫውታል። እሷም እጁን ከሸሚዟ ስር እንዲያስገባና እንዲያንቀሳቅስ ጠየቀችው። እሷም በሕይወቷ ውስጥ ለመጀመሪያ ጊዜ በወንድ ስለተነካች ተሰምቷት የማያውቅ ስሜት ወረራት። ላርሰን ስሜቱ ተጋጋለና ከሕገ ደንቡ ውጪ መስመሩን ማለፍ ጀመረ። እሷም ክፍሉን ለመልቀቅ ወሰነችና ሄደች። እቤትም ሄዳ ለ application ኗ የሚሆነውን አልጎሪዝም መገንባቱን ቀጠለች። በሚቀጥለው ቀን ኤቪ ሸክላ ሰሪ ጎበኘች። ብዙ የክፍል ጓደኞቿ መጠየቅ ቀጠለች። ስለ ሰው ብልት ስርዓት በተለይም ስለ ወንዶች የበለጠ ለመረዳት ጣረች። የበለጠ ከተረዳች በኋላ ከዕለት ተዕለት ሕይወቷ በሁሉም ቦታ ስላወቀችው ነገር ማሰብ ማቆም አልቻለችም። በመጨረሻ ወደ ላርሰን ቤት ትመለስና የእሱን ዕቃ ለመነካካት እንዲፈቀድላት ምክንያቱም በተግባር ልምድ ለማግኘት የእሱን ነገር መንካት እንዳለባት ትነግረዋለች። ከዛም ፈቀደላትና መመርመር ጀመረች። ትዕይንቱ በድንገት ኤቪ የጠፈር ተመራማሪ ወደሆነችበት ቦታ ሄዳ ለመነሳት ዝግጁ የሆነች መንኮራኩር ያሳየናል። መንኮራኩሩ ተነስቶ እንደበረረ ላርሰንም በደስታ ጮኸ። እሱም ውለታዋን ለመመለስ እሱን እንዳስደሰተችው እሷንም እንዲያስደስታት ይጠይቃታል። እሷም የዛሬው ሙከራ ስኬታማ እንደሆነና ያገኘችውን መረጃ ለመተንተን መመለስ እንዳለባት ነገረችው። አሁንም በመረጃዋ ላይ የተወሰነ ክፍተት እንዳለ ስለተገነዘበች ዳኒካ ጋር ሄዳ ሌላ ነገር እንድታስተምራት ትጠይቃታለች። ዳኒካም ራሷን ስለመነካካትና ስለማስደሰት ትነግራታለች። ወደ ቤትም ሄዳ ሻወር ቤት ገብታ ዳኒካ የሰጠቻትን አስተያየት ተከትሎ የምትፈልገውን ሰው እያሰበች የሻወሩን ውሃ እንደ መሳሪያ ተጠቅማ ራሷን ማዝናናት ጀመረች። ነገር ግን በድንገት ውሃው ይሞቅና በጭኖቿ መካከል ቀዝቃዛ ነገር ታስቀምጥበታለች። ብዙም ሳይቆይ ላርሰን ደውሎ ወሲብ ተፈጥሯዊ ነገር እንደሆነና ስለተፈጠረው ነገር ብዙም እንዳታስብ ይነግራታል። ኤቪም ወሲብ ቀስቃሽ የሆኑ ነገሮችን እንዲያወራት ትጠይቀዋለች። ላርሰንም እሷን ለማነሳሳት ብዙ ርዕሰ ጉዳዮችን ሊያነሳ ይሞክራል። ነገር ግን ስለ ትምህርት፣ ስለ ኬሚስትሪና ፊዚክስ እስኪናገር ድረስ ስሜቷ አልተነሳሳም ነበር። ከተመረቀች በኋላ ስለምታሳካቸው ነገሮች እያወሩ ሳለም ስሜቷ መጦዝ ጀመረ። በመሃል ላርሰን ስለ ስቲምኮን ውድድር ሲያወራ በድንገት ሌላ ሰው ዋንጫውን ሲይዝ ታያለች። በዚህም ስሜቷ ይቀዘቅዛል። ስቲምኮን ውድድር 8 ቀናት ብቻ ቀርተውታል። ኤቪም ሂሳብ በምትማርበት ወቅት ብዙ የክፍል ጓደኞቿን ቃለ መጠይቅ ለማድረግ ትሞክራለች። ከክፍል ጓደኞቿ አንዱ በግልጽ ስለ ስሜት ቀስቃሽ የብልት አካባቢዎች ይነግራታል። መምህሯን በእነሱ ወሬ ትረበሻለች። ነገር ግን ተማሪዎቹ ስለ አካላዊ ግንኙነት ርዕሰ ጉዳይ ከትምህርቱ ጋር እያቀላቀሉ ይሳተፉ ጀመር። ሂሳብ መምህሯን በጣም ትደሰታለች። ኤቪም ላርሰንን ከጓደኛው ታለያየውና ቀደም ሲል በሂሳብ ክፍል ውስጥ የተወያየችውንና ያገኘችውን ለመለማመድ ወደ ቤቱ በፍጥነት ወስደዋለች። ትዕይንቱም እንደ ቆፋሪ ሆኖ የሚሰራው ላርሰን ወደ ጠባብ በቀለም ያሸበረቀ ዋሻ ውስጥ ሲገባ ያሳያል። ዋሻውንም ማሰስ፣ አልፎ አልፎ ግድግዳውንም ሲነካው፣ ከዚያም ወደ መዋኛ ቦታ የሚያስተላልፍ በር ሲያገኝ በዚያ ቅጽበትም ኤቪ ስትደሰት ያሳያል። ኤቪም ምርምሯን እንደጨረሰች ለመተግበሪያዋ Sex Appeal የሚል ስም አወጣችለት። ላርሰንም ያሳለፉትን ምሽትና ያላቸውን ግንኙነት ወደ ቀጣዩ ደረጃ ማለትም ወደ ፍቅር እንዲቀየር እንደሚፈልግ ይነግራታል። ኤቪ ግን ድርጊታቸውን ሙያዊ ሆኖ እንዲቀጥል ስሜታዊ እንዳይሆኑና በጥናትና ምርምሩ ላይ ማተኮር እንዳለበት ትነግረዋለች። ላርሰንም በዚህ ይበሳጭና ጥሩ ግንኙነት የሚፈጠረው ፍቅር ከወሲብ ጋር ሲገናኝ እንደሆነና የተያያዙ እንደሆነ ይነግራታል። እሷ ግን በተቃራኒው ፍቅር ከወሲብ ጋር ምንም ግንኙነት እንደሌለው በመግለጽ አልተስማማችም። ማምሻውን ተሞክሮቿን ሁሉንም መረጃዎች ካጠናከረች በኋላ በመጨረሻ መተግበሪያውን በሰዓቱ አጠናቀቀች። ከስቲምኮን ውድድር አንድ ምሽት በፊት ላርሰን ቤቷ ሄድና ከእሱ ጋር ወደ ሳይንስ ሙዚየም እንድትሄድ ጠየቃት። ነገር ግን ኤቪ ግብዣውን አልተቀበለችውም። ላርሰንም ኤቪን እስካሁን አብረው ስላደረጉት ነገር ለእሱ የተለየ ስሜት ካላት ጠየቀ። እሷም የመለሰቻቸው መልሶች ያሳዝኑታል። እሺ የምትለው መስሎት ሁለት ትኬቶችን ቆርጦ ነበር። ብቻውን ለመሄድም ይወስናል። በነጋታው ኤቪ ለላርሰን የተለየ ነገር እንደሚሰማት ተረድታለች። ነገር ግን ስሜቷን ካደችው። የስቲምኮን ውድድሩ ተጀምሮ ከካስፐር ጋር ተገናኙ። በኋላም ወደ ሆቴሉ ክፍሉ አመሩ። እናም ጥንዶቹ እሷ የሰራችውን መተግበሪያ በመከተል ነገሮችን ማከናወን ይጀምራሉ። ምንም እንኳን በሰራችው መተግበሪያ መሰረት ሁሉንም አቅጣጫዎች እየተከተለች ቢሆንም ጥሩ ስሜት እየተሰማት አልነበረም። ብዙም ሳይቆይ ግንኙነቱን ለማቆም ወሰነችና ክፍሉን ለቃ ወጣች። በኋላም ከላርሰን ጋር ያደረገቻቸው ነገሮች አስታወሰች። እናም በዚህ ቅጽበት ከላርሰን ጋር ፍቅር እንደያዛት ተረዳች። በማግስቱ ጠዋት ኤቪ ስለሰራችው መተግበሪያ ለማቅረብ ተራዋ ደርሶ ነበር። ነገር ግን ችግሯ ስላልተቀረፈና መተግበሪያው ለእሷ ስላልሰራ እያዘነችና እያነባች ገለጻውን አቋረጠችው። በዚህም ከውድድሩ ውጪ ሆነች። እናም ካስፐር የውድድሩ አሸናፊ ሆነ። በዚያ ምሽት ቀድሞውንም የተጣላትን ላርሰንን ለማየት ሄደች። እሱም ለራሱ የሰጠው ውሸት ተስፋ እንዳበቃና እሷም ሀሳቧን ትለውጣለች ብሎ መጠበቅ እንዳቆመ ይነግራታል። እሷ ለማንም እንደማታስብና በተለይ ለእሱ እንደማትጨነቅ፣ ከእሷ ጋርም መተኛት ባለመቻሉ በጣም ደስተኛ እንደሆነ ከቤቱም እንድትወጣ ይነግራታል። ቤት እንደሄደችም ከዚህ በፊት ያደረገችውን ቃለ መጠይቆች መለስ ብላ ተመለከተችና በመጨረሻ ፍቅርና ወሲባዊ ልምምዶች የተገናኙ እንደሆኑ ታምናለች። በሚቀጥለው ቀንም የኤቪ እናት ኪም ወደ ክፍሏ መጣችና ለላርሰን እውነቱን ከልቧ እንድትናገር መከረቻት። ላርሰንም ሙዚቃ ክፍል እየተማረ ነው። ትምህርቱንም አቋረጠችና ስለ ፍቅርና ስለ ወሲባዊ ልምድ ያለው አመለካከት ትክክል መሆኑን አምና እንደተቀበለች ነግረዋለች። ኤቪ በተማሪዎች ፊት እንደ ሞኝ እየታየች ስለሆነ ከክፍል ይዟት ይወጣል። በመጨረሻ እውነተኛ ስሜቷን ለሱ ትገልጽለታለች። ነገር ግን ጊዜው በጣም ዘግይቷል። ምክንያቱም ላርሰን ከእርሷ እንደተለያየ ግልጽ አድርጎላታል። እሷም አብሯት prom እንዲሄድ ጠየቀችው። ነገር ግን እሱ ምንም ፍላጎት አልነበረውም። በመጨረሻም እሷ እንደምታፈቅረው ትገልጽለታለች። ነገር ግን እሱ በዝምታ ይሄዳል። በብቸኝነትም እያለቀሰች እያለ የአቻ ላቻ የህይወት ትምህርት ያስተማራቻት መምህር ቀርባ አጽናናቻት። በ prom ምሽትም ላርሰን ከፍቅረኛው ጋር ሲደንስ ይታያል። ነገር ግን ኤቪ ከሩቅ ብቻዋን ቆማ ትመለከታለች። ይህ በእንዲህ እንዳለ ሁሉም ነገሮች በግድ ሊሆኑ እንደማይችሉ ተገነዘበች። ለእሱም መልካም ምኞት ተመኘችለት። ፊልሙ እዚህ ላይ ያበቃል። እንደዚህ አይነት ተጨማሪ ቪዲዮዎችን ለማየት subscribe ያድርጉና ቤተሰቡን ይቀላቀሉ። በቀጣይ ፊልም እስክንገናኝ መልካም ጊዜ።